ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሁላችንም በያለንበት ይበዛልን ዘንድ መልካም ምኞቴ ነው። ዛሬ ደግሞ እንዲሁ እንደተለመደው ሩዝ ቡኻሪ ይዤላችሁ መጥቻለሁ። በነገራችን ላይ ይህ ሩዝ فحم ወይም ደግሞ ከሰል በዘይት ይጨስበታል፣ ግን ለጤና ጥሩ አይደለም ስለተባለ አላደርግበትም። ይህም ብቻ ነው የተውኩትኝ። ከዛ በተረፈ ቆንጆ የሆነ ሩዝ ነው። አሰራሩ ያን ያክል ከባድ አይደለም። በዛ ላይ ጊዜያችንን ለመቆጠብ ይረዳናል። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁኝ። ቪዲዮ ደርሷችሁ የምትመለከቱ ለቻናሌ አዲስ የሆናችሁ ደግሞ ቻናሌን subscribe በማድረግ ትከታተሉ ዘንድ ጠይቃለሁኝ። ቀጥታ ወደ አሰራሩ። እሺ፣ ወደ አሰራሩ ስንመጣ በነገራችን ላይ ይሄንን ሳዘጋጅ ቪዲዮ ሰርቼ ነበረ፣ delete ሆኖብኛል። Anyways ያዘጋጀሁትኝ እዚህ ጋር ዶሮውን አንዷን ዶሮ ለአራት ቆራርጫታለሁ። በዚህ መልኩ ቆዳውን አላነሳሁኝም። እንደዚህ ካደረኩ በኋላ ልክ አጥቤ ስጨርስ እርጎ ወይም زبادي አለኝ። ይህንን አንድ እጠቀማለሁ። ቅመማ ቅመሞች እኔ የተጠቀምኳቸው ናቸው እነዚህ። በነገራችን ላይ ማንኛውንም አይነት ያለንን ቅመም መጠቀም እንችላለን። ምክንያቱም ምንም የሚያመጣው ለውጥ ስለሌለ ማለት ነው። ያለንን ቅመም ተጠቅመን መስራት እንችላለን። እኔም እንዲሁ ያለኝን ነው የሰራሁትኝ። ይሄ ጨው ነው። እዚህ ጋር የሚያቃጥል በርበሬ ያለኝ የተፈጨ እና ደግሞ هيل ወይም vinegar በትንሹ እጠቀማለሁ። እነዚህን ሁሉ ተጠቅሜ ሳበቃ እርድ አድርጌበታለሁ ለ color። እርድ ከሌለን ደግሞ ቢጫ color ያለውን መጠቀም እንችላለን። ግን እርድ ቢሆን ለጣዕም ጥሩ ስለሆነ በዚህ መልኩ እነዚህን ሁሉ ካደረግኩኝ በኋላ በደንብ ልውስ አድርጌ 2 ሰዓት እና 3 ሰዓት ያክል፣ እንደውም ማታ ራሱ አዘጋጅተን ፍሪጅ ውስጥ አስቀምጠነው ብናድር የበለጠ ቆንጆ ጣዕም ይኖረዋል። እና ይህንን በዚህ መልኩ ካዘጋጀን በኋላ ዘፍዝፈን ፍሪጅ ውስጥ እናስቀምጠዋለን። ምናልባት ሙቀት ያለባቸው ቦታዎች ላይ ውጭ ላይ ሲቀመጥ እንዳይበላሽብን ማለት ነው። እና በዚህ መልኩ ይህን ካዘጋጀን በኋላ ቀጥታ ወደ ሩዝ መስራቱ ነው የምንሄደው። ሩዙ እንዴት እንደምንሰራ አብረን እናያለን። እሺ፣ ውሃ እየፈላውኝ ነው። ውሃው እየፈላ ያለ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ጨው አለኝ፣ እዚህ ጋር ደግሞ black pepper ቁንዶ በርበሬና ሚስማር ነው የሚባለው በሀገራችን፣ በአረበኛ ሚስማር ነው የሚባለው፣ በእኛ ደግሞ ቁርንፍድ ነው። ይሄን መጠቀም ካልፈለግን ከሙን መጨመር እንችላለን። ፈላ ነው፣ ቀጥታ ወስጄ ጨምረዋለሁ። ሁሉንም በአንድ ላይ አበስለዋለሁ። እሺ፣ ውሃው እየፈላልኝ ነው። ውሃው እስኪፈላ ድረስ እዚህ ጋር ሩዝ አለኝ፣ አጥቤዋለሁኝ። በደንብ የታጠበ ሩዝ ነው። ከዛ በተረፈ እንደ የምጠቀማቸው አትክልቶች አሉ። እነዚህ አትክልቶች እዚህ ጋር የምትመለከቱት ይሄ በ color ስለሆነ ነው። فلفل رومي ወይም ደግሞ የ color ማለት ነው፣ የማይፋጀው ቃሪያ ነው። እዚህ ጋር የሚያቃጥለው ቃሪያ አለኝ። ትንሽ የሚያቃጥል ጣዕም ሲኖረውም ደስ ስለሚል እጨምርበታለሁ። ይሄን ከላይ ይህ ሁሉም እነዚህ ሁሉም ተመሳሳይ ጣዕም ነው ያለው። ለ color ብቻ ነው እንጂ ተመሳሳይ ጣዕም ነው። ይሄ ብቻ ነው። ይሄ የሚያቃጥል ቃሪያ ነው። እዚህ አንድ አራት ፍሬዎች ጨምሬያለሁኝ። ይሄ ደግሞ ገራ ነው። ከዚህም እጨምራለሁ። ከቅመም የምጠቀመው ይህን ብቻ ነው፣ ቀረፋና ሄል። ይህንን ከላይ እጨምርበታለሁ። በቃ ይሄ እንደዚህ ካደረኩኝ በኋላ እዚህ ጋር ዘይት አለኝ። ዘይት የግድ ስለሚያስፈልግ ውሃ ብቻ ነው እያፈላ ያለሁትኝ። ዘይቱን ጨምረዋለሁ። በመቀጠል ያፈላሁትን ውሃ በማጥለያ አድርግና እጨምረዋለሁ እያጠለልኩኝ ከላይ። ውሃው ከበዛም ሩዙ ስለሚያያዝብን የውሃውን መጠን በልክ ማድረግ አለብን። እንደዚህ ይህን ያክል አድርጌያለሁ። ውሃው ቀጥታ አሁን አሉሚኒየም አመጣና ነው የምሸፍነው።
በነገራችን ላይ እንዲህ እያለ ጨውን መቅመስ እንችላለን። ጨው አንሶታል፣ በዝቶበታል ምናምን የሚለውን መቅመስ እንችላለን። ቀምሰን ካነሰ መጨመር እንችላለን ማለት ነው። ከዛ በዚህ በአሉሚኒየም በደንብ አድርጌ በአሉሚኒየሙን ዘግቼዋለሁ። ምክንያቱም ይሄ ለሱ ግጣሙ ነው፣ ላቦቱ እንዳይወጣ በደንብ አድርጌ ዳርዳሩን መሸፈን አለብኝ ጥብቅ አድርጌ። እሺ፣ ዙሪያውን አሁን ዘግቼዋለሁ በደንብ አድርጌ። ሹካ መጣና እነዚህን ክፍተቶች ሰርቼለታለሁ ዶሮ እንዲበስልልኝ ማለት ነው። ከዛ ይሄን ክፍተት ካደረኩኝ በኋላ አምጥቼ ቅድም ያየነውን በቅመም የተቀመመ ዶሮ ከላይ አድርገዋለሁ። ከዛ ይሄ እንፋሎቱ oven ውስጥ ካስገባሁት በኋላ እንፋሎቱ በዚህ እየወጣ ዶሮን ያበስልልኛል። የተረፈውንም ከላይ እንጨምረዋለን። በቃ በዚህ መልኩ ካደረኩኝ በኋላ አምጥቼ እንደገና ሌላ ግስቴር ሌላ አሉሚኒየም አመጣና እንደገና መልሼ እከድነዋለሁ። ይህንን በደንብ ነው መክደን ያለብን፣ ምክንያቱም እንፋሎቱ ጭራሽ ወደ ውጭ መውጣት ስለሌለበት ማለት ነው። አንድም አልበቃ ካለን ሁለት መድገም እንችላለን። የኔ ጠንካራው ስለሆነ አንዱ በቃኛል። እሺ፣ በዚህ መልኩ በደንብ አድርጌ ከድኜ ጨርሻለሁኝ። አሁን ቀጥታ oven እያሞቅኩኝ ነው፣ በ240 ዲግሪ ሴልሺየስ ማለት ነው። ከታች ነው የ oven ኑን የማሞቀው። ለአንድ ሰዓት ተኩል ያክል oven ውስጥ ይበስላል። ይህ እየበሰለ ሌላ በጣም ብዙ ስራዎቻችንን መስራት እንችላለን። ከጣዕሙን ባሻገር ደግሞ ጊዜ ቆጣቢ መሆኑ እጅግ በጣም ያስደስታል። ቀጥታ oven ውስጥ አስገባውና ሲመለስ ሲበስል ምን እንደሚመስል እናያለን ማለት ነው። አሁን ከ oven አውጥቼ ተመልሻለሁኝ። ከፍተን አብረን ምን እንደሚመስል እናየዋለን። በስሏል እንደዚህ። በጣም ስለሚፋጅ ቀስ እያልን ነው መክፈት ያለብን። ይህንን መስሎ ወጥቷል። ሩዙ በደንብ በስሏል እንደምታዩት ይህንን ነው። አልተያዘም እንኳን እዚህ ጋር ከዚህ የተንጠባጠበው ጥሩ የሆነ color ሰጥቶታል። ዶሯችን አውጥተን ከላይ እናስቀምጥና እንደዚህ በዚህ መልኩ አዘጋጅቼዋለሁ። በጣም ቆንጆ ሆኖልኛል።